ሜሰን ግሪንውድ ዜግነቱን በይፋ ወደ ጃማይካ ቀይሯል ተብሏል። እንግዲህ የእንግሊዛዊ ክንፍ አጥቂ መስመር ተጫዋች ከማንቸስተር ዩናይትድ ጋር በይፋ በቋሚነት ከተለያየ በኋላ በኦሎምፒክ ዴ ማርሴይ እንግዲህ ቆይታ እያደረገ እንደሚገኝ ይታወቃል። በስታድ ቬሎድሮም በነገራችን ላይ በጣም አስደናቂና ጥሩ እንቅስቃሴ በሮቤርቶ ዲዘርቢ ስር እያደረጉ ከሚገኙ ተጫዋቾች፣ በተለይ ደግሞ individual performance ጋር በተያያዘ ማለት ነው። ሜሰን ግሪንውድ ከፊት ነው የሚጠቀሰው። እርግጥ የማጥቃት አማራጮቻቸው በርካታ ናቸው። እንደነ ኤሌ ዋሂን ጨምሮ ኒል ሞፔ አይነት ተጫዋቾች ማርሴይ ቤት እንደሚገኙ ይታወቃል። ግሪንውድ ግን ቦታውን አስጠብቆ በሚገባ በጣም ጥሩ እንቅስቃሴ እያደረጉ ከሚገኙ፣ በተለይ ጎሎችም ላይም እንዲሁም ደግሞ ኳሶችን አመቻችቶ በማቀበልም ጥሩ እንቅስቃሴ እያደረጉ ከሚገኙ ተጫዋቾች መካከል ስሙ ይጠቀሳል። ታዲያ ተጫዋቹ ምናልባት ወደ እንግሊዝ ብሔራዊ ቡድን የሚመለስበት መንገድ ይኖራል ወይ የሚለውን ነገር ሲያጣራ ቆይቷል። ለሶስቱ አናብስት ዋናው ቡድን አንድ ጊዜ እንዲሁም ደግሞ ለወጣቶች ቡድን ደግሞ በተለያዩ ጊዜያቶች ላይ ወክሎ እንደተሰለፈ እንግዲህ የሚታወቅ ጉዳይ ነው። አሁን ግን የተወለደበትን ሀገር ዳግም የሚወክል አይመስልም። በተለይ ደግሞ የእንግሊዝ ብሔራዊ ቡድን ጋር ከዚህ በፊት በተለይ ከፊል ፎደን ጋርም እንዲሁ ጥሪ ቀርቦለት በአሰልጣኝ ጋሬት ሳውዝጌት እንደምናስታውሰው በተለይ ደግሞ ከልምምድ መልስ እንዲሁ ካምፑን ለቀው በምሽት ክበቦች ላይ ማቅናታቸውን ተከትሎ ከብሔራዊ ቡድኑ እንዲሰናበቱ መደረጋቸው ወይም ደግሞ ካምፑን ለቀው እንዲወጡ ቀጭን ትዕዛዝ እንደተላለፈባቸው አይዘነጋም። ፎደን ግን ከዛ በኋላ እንግዲህ እንደገና ጥሪ የቀረበለት ተጫዋች ነው። ሜሰን ግሪንውድ ግን በዛው ነጩን ማሊያ ያስረከበ ይመስላል፣ ወይም ደግሞ ነጩን ማሊያ ዳግም የሚለብስ አይመስልም። ከዛ በኋላ ዘ ሚረር ይህን ነገር ይዞ የወጣው መረጃ ያመላክታል። ሜሰን ግሪንውድ ያው በ2022 ጥር ወር ላይ ከጾታዊ ጥቃትና ተያያዥ ጉዳዮች ጋር በተያያዘ ተጠርጥሮ ወደ ልምምድ ሜዳ ሳይሆን ተጫዋቹ ወደ ፍርድ ቤት ለመመላለስ የተገደደበት አጋጣሚ ተፈጥሮ እንደነበር አይዘነጋም። በ2023 የካቲት ወር ላይ ግን ከተከሰሰበት ክስ እንግዲህ ነጻ በማለት Crown Prosecution Service ኡ ወይም ደግሞ የሀገሪቱ የበላይ የፍርድ ሰጪ አካል ማለት ነው ለተጫዋቹ ነጻነቱን ቢያውጅለትም ዳግም በእንግሊዝ ፕሪሚየር ሊግ የመጫወትን እድል ማግኘት አልቻለም። ከዛ ነው ወደ ፈረንሳይ በማቅናት ፊርማውን ለማርሴይ አስቀምጦ ጥሩ አጀማመርም ጥሩ እንቅስቃሴም እያደረገ ይገኛል። በካሪቢያን ደሴት እግር ኳስ ፌዴሬሽንና የእንግሊዝ እግር ኳስ ማህበር ተጫዋቹ ዜግነቱ እንዲቀይር የሚጠይቅ ፕሮፖዛል ነድፈው ጥያቄያቸውን ለኤፍኤ ማስገባታቸው ሰምቶ እንደነበር አይዘነጋም። ጉዳዩ በሂደት ላይ እንደነበር የሚታወቅ ጉዳይ ነው። እንግዲህ አዲሱ አሰልጣኝ ቶማስ ቱኸልም ዘርፈ ብዙ አማራጮች ነው ያላቸው። ቡካዮ ሳካ አለ በቦታው ላይ፣ የነ ኮል ፓልመር፣ የነ ፊል ፎደንን ጨምሮ እንደነ ኖኒ ማዱዌኬ አይነት ተጫዋቾች ደግሞ ይበልጥ በተጠባባቂ ወንበር ላይ ሆነው ይበልጥ እድል ለማግኘትም ጥረት እያደረጉ የሚገኙ ተጫዋቾች ናቸው። እነ ከርቲስ ጆንስ፣ ሞርጋን ጊብስ ዋይት በርካታ ናቸውና ሜሰን ግሪንውድ ይህንን ሁሉ እድል ወይም ደግሞ ይህንን ሁሉ ተጫዋቾች አልፎ ይበልጥ በእንግሊዝ ብሔራዊ ቡድን የሚመረጥበት እድል ጠባብ መሆኑን አምኖበታል ተብሏል። ይበልጥ ደግሞ ቀደም እየጠቀስኩት የክስ ጉዳይ የብሔራዊ ቡድን ማሊያውን ዳግም እንዳያጠልቅ እንቅፋት ከሆኑ ጉዳዮች መካከል ይጠቀሳሉ። የፊፋ ሕግ አንድ ተጫዋች ከ21 ዓመት በታች ለሆነው ብሔራዊ ቡድን ሶስት ወይም ከዛ በላይ ጊዜ ከተጫወተ ብቻ ነው ዜግነት መቀየር የማይችለው። ግሪንውድ በበኩሉ አንድ ጊዜ ብቻ ነው ለዋናው ቡድን ተሰልፎ የተጫወተው። እሱም በ2020 መስከረም ወር ላይ የኔሽንስ ሊግ ጨዋታ ከአይስላንድ ጋር በተደረገ መርሃ ግብር እንደነበረ አይዘነጋም። ያኔ ነው እንግዲህ ከፊል ፎደን ጋር በተለይ ደግሞ ከካምፑ በማምለጥ ወይም ደግሞ ሾልኮ በመሄድ በምሽት ክበቦች ተዝናንተው መገኘታቸውን ተከትሎ ሳውዝጌት እንግዲህ አስተዳደራዊ የቀጥታ እርምጃ የወሰደባቸው ማለት ነው። ከዛ በተጨማሪ የግሪንውድ ወላጅ አባት እንግዲህ በዜግነት ጃማይካ እንደሆነ ይታወቃል። ከዛ አንጻር ግሪንውድ ጃማይካን መወከል ይችላል። ስለዚህ የተጠቀሱት ሀሳቦችን ያካተተ ደብዳቤ JFA ወይም ደግሞ የጃማይካ እግር ኳስ ፌዴሬሽን ይፋ በሆነ መልኩ ለፊፋ ጥያቄ አስገብተው ነበረ። ጥያቄያቸው ተቀባይነት አግኝተዋል። ተጫዋቹን ፍላጎት አለው። ስለዚህ በይፋ የጃማይካ ብሔራዊ ቡድን እንግዲህ የሚቀላቀል ይሆናል ማለት ነው። ከዚህ በፊትም ተመሳሳይ በሆነ መልኩ ዴማሬ ግሬን ማንሳት ይቻላል። እንዲሁም ደግሞ የዌስትሃም አሁን ከሰሞኑ የመኪና አደጋ ደርሶበት በተለይ ደግሞ ከሜዳ ርቆ የሚገኘው ሚሼል አንቶኒዮ ከእንግሊዝ ወደ ጃማይካ ዜግነታቸውን በመቀየር ለጃማይካ ብሔራዊ ቡድን ተሰልፎ እየተጫወቱ የሚገኙ ተጫዋቾች መሆናቸውን ማንሳት ይቻላል ማለት ነው። ከዛ ውጪ 59 ሚሊዮን ፓውንድ ወይም ደግሞ ወደ 65 ሚሊዮን ዩሮ ገደማ ወጪ የተደረገበት እንግዲህ ግብፃዊ ኮከብ ኦማር ማርሙሽ ኤቲሃድ ደርሷል። የመጀመሪያ ልምምዱንም ትላንትና አከናውኗል ተብሏል። ያው እስካሁን ድረስ ያው የተረጋገጠ ጉዳይ ነው፣ ግን ክለቡ ይፋ ያደረገው በትላንትናው ዕለት ነው። ሶስተኛ ውዱ ተጫዋች ያደርጓል በማንቸስተር ሲቲ ቤት፣ ከፍተኛ ገንዘብ ነው የወጣበት፣ ይህ ምንም ጥያቄ የለውም። ከዛ በተጨማሪ ደግሞ የመጀመሪያው ግብፃዊ ተጫዋች ያደርጓል። የማንቸስተር ሲቲን ማሊያ አጥልቆ እንግዲህ መጫወት የቻለ የመጀመሪያው ግብፃዊ ተጫዋች ነው የሚሆነው። ከዛ በተጨማሪ ኦማር ማርሙሽ ውዱ ሂሳብ የወጣበት አፍሪካዊ እንግዲህ የፕሪሚየር ሊግ ተጫዋችም ያደርጓል በነገራችን ላይ፣ ወይም ደግሞ ወደ ፕሪሚየር ሊግ ክለብ ያቀና ውድ ሂሳብ የወጣበት አፍሪካዊ ተጫዋች የሚለውንም ሪከርድ ኦማር ማርሙሽ ወስዷል። እንደሚታወቀው የግብፃዊ ኮከብ በጣም አስደናቂ እንቅስቃሴን በውድድር ዘመኑ ላይ እያደረገ እንደሚገኝ የሚታወቅ ጉዳይ ነው። 26 ጨዋታ አድርጓል። በዚህ ውድድር ዘመን ብቻ 20 ጎል አስቆጥሮ 13 ኳስ አመቻችቶ አቀብሏልና የማጥቃት ስብዕናው ወይም የማጥቃት ደመነፍሱ በጣም ጠንካራ የሆነ ተጫዋች እንደሆነ እነዚህ ቁጥራዊ መረጃዎች ግልጽ በሆነ መልኩ አመላካች ነጥቦች ናቸው። Free kick specialist እንደሆነ ይነገራል። ከቆመ ኳስ ላይ የሚገኙ የትኛውንም እድሎች በሚገባ በመጠቀም ይታወቃል። አይንትራክት ፍራንክፈርት ቤት ማለት ነው። ምናልባትም የመጀመሪያ ጨዋታውን ነገ እንግዲህ እንግሊዝ ፕሪሚየር ሊግ ሲመለስ ማለት ነው ማንቸስተር ሲቲ በሜዳቸው ኤቲሃድ ስቴዲየም ምሽት 2 ሰዓት ተኩል ሲል የምዕራብ ለንደኑ ክለብ ቼልሲን ይጋብዛሉ። በዛ ጨዋታ ላይ ማርሙሽ ምናልባት የመሰለፍ እድል ሊያገኝ ይችላል ተብሎ ይገመታል ማለት ነው። እሱም ሀሳብ ሰጥቷል። እንግዲህ ከሁሉም የማንቸስተር ሲቲ ተጫዋቾች ጋር ለመጫወት ዝግጁ መሆኑን፣ ይህ ትልቅ ምዕራፍ መሆኑን፣ ለእሱም ለቤተሰቡም ትልቅ እድል መሆኑንና ቀኑንም መቼም እንደማይረሳው፣ ይህን እድል ስላገኘ በጣም ደስተኛ መሆኑን ሀሳብ ሰጥቶበታል። አይንትራክት ፍራንክፈርት ይህንን ተጫዋች በነፃ ነው ያገኙት ከወልፍስበርግ፣ የሸኙት ደግሞ በ65 ሚሊዮን ፓውንድ ነውና፣ በይቅርታ በ65 ሚሊዮን ዩሮ ነው፣ ወደ 59 ሚሊዮን ፓውንድ ገደማ ማለት ነውና ቀላል የሚባል ሂሳብ፣ ቀላል የሚባል ቢዝነስ አይደለም ከዚህ ተጫዋች ብቻ ያገኙት ማለት ነው አይንትራክት ፍራንክፈርቶች። እና ተጫዋቹ በይፋ የሲቲ ተጫዋች ሆኗል። ሶስተኛው ፈራሚ ሆኗል በፔፕ ጋርዲዮላ በዚህ በጥር የዝውውር መስኮት ስር ማለት ነው። አብዱል ኮሪር ኩሳኖቭ እና እንዲሁም ደግሞ ቪቶር ሬስ የተባለውን ወጣት የ18 ዓመት የተከላካይ መስመር ተጫዋች በመከተል እንግዲህ ሶስተኛው ፈራሚ ሆኗል። እንግዲህ ማንቸስተር ሲቲ በዚህ ጥር የዝውውር መስኮት ብቻ ማለት ነው በቺኪ ቤግሪስታይን በ technical ዳይሬክተራቸው ስር የተከናወኑ ዝውውሮች ናቸው። 150 ሚሊዮን ፓውንድ ገደማ በዚህ ጥር የዝውውር መስኮት ብቻ አውጥተው ስብስባቸውን ይበልጥ እንዳጠናከሩ መመልከት ይቻላል። ከዛ ውጪ ሪያል ማድሪድ አዲስ የክለብ ሪከርድ ሰብረዋል። እንግዲህ ሎስ ብላንኮሶቹ ከ1 ቢሊዮን ዩሮ በላይ ገቢ ማግኘት የቻሉ የመጀመሪያው ክለብ መሆናቸውም ተረጋግጧል። እንግዲህ በ2023 በ2024 የውድድር ዘመን ላይ ክለቡ በስፔን ላሊጋና በአውሮፓ ሻምፒዮንስ ሊግ ያሳካቸው ክብሮችን ተከትሎ ነው እንግዲህ ይህንን የገንዘብ መጠን ያለው ሂሳብ እንግዲህ ገቢ ማድረግ መቻላቸው የተረጋገጠው። እንግዲህ በተለይ ከጨዋታ፣ ከማስታወቂያና የንግድ ጉዳዮች ጋር በተያያዘ እንዲሁም ደግሞ የስርጭትና የቴሌቪዥን መብቶች እንግዲህ የተገኙ ገቢዎች ናቸው እንግዲህ 1 ቢሊየን ገደማ የደረሱት ማለት ነውና በጣም የተጋነነ ዋጋ ነው። በዚህ ደረጃ ወይም ደግሞ ቢሊየን ቤት ገብቶ revenue ወይም ደግሞ ትርፍ ያስገባ እንግዲህ ክለብ የለም በእግር ኳስ ላይ ማለት ነው። ሪያል ማድሪድ የመጀመሪያው ክለብ ያደርጓል። ማንቸስተር ሲቲ 838 ሚሊዮን ዩሮ በማስገባት ሁለተኛ ደረጃ ላይ ተቀምጧል። ፓሪስ ሴን ጀርሜን፣ ማንቸስተር ዩናይትድ፣ ባየር ሙኒክ እስከ አምስተኛ ደረጃ ያለውን ቦታ ይዘው ይገኛሉ። አርሰናል፣ ሊቨርፑል፣ ቶተናም ደግሞ የፕሪሚየር ሊግ ክለቦች ያው ከ6 እስከ 10 ባለው ደረጃ ውስጥ ስማቸው ይገኛል ማለት ነው። ስለዚህ እነዚህ የተጠቀሱት ክለቦች እንግዲህ እግር ኳሳዊ በሆነ መንገድ ገቢ የተገኘበት መንገድ ነው። አሁን ቀደም የጠቀስኩት የቴሌቪዥን መብት ወይም ስርጭት፣ ከዛ በተጨማሪ ማስታወቂያ ወይም የንግድና በየጨዋታው የሚከናወኑ ጉዳዮች ላይ የሚገኙ ሂሳቦች ናቸው። ይህ ጉዳይ ደግሞ ግልጽ በሆነ መልኩ እግር ኳሳዊ በሆነ መንገድ የመጣ ገቢ ከመሆኑ ጋር በተያያዘ ይበልጥ በዝውውር መስኮቱ፣ ይበልጥ ደግሞ በክረምት የዝውውር መስኮት ላይ በንቃት እነዚህ የተጠቀሱት ክለቦች በስፋት መንቀሳቀስ እንዲችሉም ያስችላቸዋል ተብሎ ይገመታል። ከዛ ውጪ ፓትሪክ ዶርጉ ለማንቸስተር ዩናይትድ ጥያቄ እንግዲህ እሺ ማለቱን ተከትሎ ገንዘብ ጨመር በማድረግ ማንቸስተር ዩናይትዶች ሁለተኛ የዝውውር ጥያቄ በቅርብ ጊዜ ወይም ደግሞ በመጪዎቹ በጣም ጥቂት ቀናቶች ላይ ያቀርባሉ ተብሎም ይገመታል የሚሉ መረጃዎች ይወጡ ይገኛሉ። ዩናይትድ እንደ ክለብ ስማቸው ከበርንማውዙ ሚሎሽ ኬርኬዝ እና ከፓሪስ ሴን ጀርሜው እንግዲህ ኑኖ ሜንዴዝ ጋር ሲያያዝ መቆየቱ አይዘነጋም። ግን እነዚህ ተጫዋቾች በጣም ከፍተኛ ወጪ የሚጠይቁ ተጫዋቾች ናቸው። በቀላሉ ክለባቸውን ይለቃሉ ተብሎ አይገመትም። ክለቡ ደግሞ ቀደም ብለንም እንዳነሳነው ከዚህ በፊት ከሰሞኑ ነው እንግዲህ ከዚህ ከ PSR ስጋት የተላቀቀው ወይም ደግሞ ፕሪሚየር ሊጉ የትኛውም ቡድን የነጥብ ቅጣት አይተላለፍበትም፣ ሕግ አልጣሱም ብሎ ይፋ ያደረገው ከሰሞኑ ነውና ለጥቂት ከተረፉ ቡድኖች መካከል ማንቸስተር ዩናይትድ ስሙ ይጠቀሳል። ስለዚህ እንደዚህ አይነት ከፍተኛ ወጪ በጥር የዝውውር መስኮት ላይ በማውጣት ራሳቸውን እንደገና ስጋት ውስጥ ይከታሉ ተብሎ አይገመትምና ለዛም ነው ፊታቸውን ወደ ወጣቱ ፓትሪክ ዶርጉ ያዞሩት ማለት ነው። እንግዲህ ይሄ ወጣት እንግዲህ ዴንማርካዊ ተጫዋች የወቅቱ መነጋገሪያ ተጫዋች ነው። በጣሊያን ሴሪያ ላይ 19 ዓመቱ ላይ ነው የሚገኘው። የግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ ይጫወታል። ለጣሊያኑ ክለብ ሊቼም ጥሩ ግልጋሎትን እየሰጡ ከሚገኙ ተጫዋቾች መካከል ስሙ ይጠቀሳል። በ2002 የዴንማርኩን ክለብ ኖርድላንድ ለቆ ነው እንግዲህ ሊቼን የተቀላቀለው። 43 ጨዋታ ላይ ተሰልፏል። ለሀገሩ ዴንማርክንም አራት ጊዜ ተሰልፎ መጫወት የቻለ ተጫዋች ነው። ዩናይትድ በግራ መስመር ተመላላሽ ተከላካይ ስፍራ ቦታ ላይ አሁንም ክፍተታቸው ጎልቶ ነው እየታየ የሚገኘው። የትላንቱም የሬንጀርስ ጨዋታ ግልጽ በሆነ መልኩ ያ ቦታ ላይ ክፍተት እንዳለበት አሁንም ቢሆን ያስመለከተ ነጥብ ያሳየ ጨዋታ ነበረ። ማንቸስተር ዩናይትድ እንግዲህ የኋላ ኋላ በብሩኖ ፈርናንዴዝ ጎል ጨዋታው ማሸነፍ መቻላቸው አይዘነጋም። እንግዲህ በብሪቲሽ ደርቢ እንግዲህ ሬንጀርስን አስተናግዶ እንደነበር የሚታወቅ ጉዳይ ነው። ስብስቡ ላይ ጥሩ እንቅስቃሴዎች አሉ፣ ግን በተለይ በኳስ ቁጥጥር መልካም ነበር ዩናይትድ፣ በሙከራዎች ግን የተበለጠበት ጨዋታ ነበረ። እንግዲህ ጃክ በትላንድ የተባለው የቀድሞ የማንቸስተር ዩናይትድ ግብ ጠባቂ በሬንጀርስ ቤት ራሱ ላይ ያስቆጠራት ግብም አግዟቸዋል። ግን ለማንቸስተር ዩናይትድ በጣም ወሳኝ ድል ነበር ሊባል ነው የሚችለው፣ በአውሮፓ መድረክ ላይ ያላቸው መነቃቃት ያስቀጠሉበትን ውጤት ስላስመዘገቡ ማለት ነው። እና ስብስቡ ግን መጠናከር እንዳለበት ሩበን አሞሪም ግልጽ በሆነ መልኩ የሚያምንበት ነጥብ ነው። በዋናነት ደግሞ ፓትሪክ ዶርጉ ይሄ ዲዬጎ ዳሎ የሚንከራተትበትን መንገድ እንግዲህ እልባት ለመስጠት ከፍተኛ ጥረት እያደረጉ ይገኛሉ ተብሏል። ማንቸስተር ዩናይትድ 27 ሚሊዮን ዩሮ የመጀመሪያ ጥያቄያቸውን አቅርበዋል። እንግዲህ ሊቼዎች ግን ተጫዋቹን ለመሸኘት 40 ሚሊዮን ዩሮ እንደሚፈልጉ መናገራቸውን ተከትሎ ዩናይትድን የመጀመሪያ ጥያቄ ውድቅ ማድረጋቸው አይዘነጋም። ታዲያ እንደ ፋብሪዚዮ ሮማኖ እና እንዲሁም ደግሞ ጋዜታ ዴሎ ስፖርት ዘገባ ከሆነ ተጫዋቹ ዝውውሩን ለማከናወን ዝግጁ ነው ተብሏል። ለዩናይትድም ጥያቄ ፍላጎቱን አሳይቷል ወይም ደግሞ እሺታውን ሰጥቷል ተብሏልና ክለቡም ደግሞ ይህንን ነገር ከግምት በመክተት ዝውውሩን በቶሎ ማከናወን እንደሚፈልጉም እየተገለጸ ይገኛል። ታዲያ ቀዮቹ ሰይጣናት ሁለተኛ የዝውውር ጥያቄ እያዘጋጁ እንደሚገኙ ግን ደግሞ የተጠየቁትን 40 ሚሊዮን ዩሮ እንደወረደ ባይሆንም ግን ለዛ የቀረበ አይነት ሂሳብ ይዘው በድጋሜ ተጫዋቹን ለማስፈረም ጥረት እንደሚያደርጉ መረጃዎች እየጠቆሙ ይገኛሉ። ምናልባት ማንቸስተር ዩናይትድ በጥር የዝውውር መስኮት ተጫዋች ካስፈረመ።
ይህ ተጫዋች ሊሆን እንደሚችል ነው በጣም በስፋት እየተገለጸ የሚገኘው። ሁለተኛ ጥያቄያቸውን ግን እንግዲህ አሁን ወደ 10 ቀን ገደማ ነው የሚቀረው የጥር የዝውውር መስኮት ሊጠናቀቅ ከ10 ቀን ባነሰ ጊዜ ነው የሚቀረው። ስለዚህ በዚህ ጊዜያቶች ላይ ምናልባት ከፍ ባለመልኩ በመንቀሳቀስ ተጫዋቹን ለማስፈረም ጥያቄ ያቀርባሉ ተብሎ ይገመታል። ከዛ ውጪ ላዚዮች በይፋ ሴዛር ካይሴዲን በውሰት ለማስፈረም ለቼልሲ ጥያቄያቸውን አቅርበዋል። የ21 ዓመቱ አማካይ መስመር ተጫዋች በአሰልጣኝ ኤንዞ ማሬስካ ስር የሚሰለፍበትና ደቂቃ የሚያገኝበት እድል እያጣ ነው የሚገኘው። አምና በተከናወነው የ20 ዓመት በታች የአውሮፓ ዋንጫ ላይ የወርቅ ኳስና የወርቅ ጫማን አንድ ላይ መውሰድ የቻለ በጣም ድንቅ አማካይ መስመር ተጫዋች ነው። በውድድሩ ሰባት ጨዋታ አድርጎ ስድስት ጎል አስቆጥሮ ነበር። ጣሊያንም ግማሽ ፍጻሜ እንድትደርስ ትልቅ አስተዋጽኦ ከነበራቸው ተጫዋቾች መካከል ካይሴድ ይጠቀሳል። ከአሁኑ አሰልጣኝ በፊት ማለትም በሞሪሲዮ ፖቼቲኖ ጊዜ ይህንን ተጫዋች በፕሪሚየር ሊጉ እድል ይሰጡታል ተብሎ ቢገመትም ተጫዋቹ በውሰት በሻምፒዮንሺፕ ለሚጫወተው ሌስተር ሲቲ የአንድ ውድድር ዘመን በውሰት እንግዲህ እንዲያሳልፍ ተልኮ እንደነበረ አይዘነጋም። በዛ ሰዓት ደግሞ ከሌስተር ሲቲ አሰልጣኝ በነበረው የአሁኑ የቼልሲ አሰልጣኝ ኤንዞ ማሬስካ ጋር ተጣምሮ ጥሩ እንቅስቃሴን በማድረግ ሌስተር 92 ነጥብ ይዘው ከሻምፒዮንሺፕ ወደ ፕሪሚየር ሊጉ እንዲያቀኑ በማድረግ ሂደት ላይ ትልቅ አስተዋጽኦ ከነበራቸው ተጫዋቾች መካከል ስሙ ይጠቀሳል። በዋና ፕሪሚየር ሊጉ ላይ ግን የመሰለፍ እድልን እያገኘ አይደለም የሚገኘው ባለው ወቅት ሁኔታ። ለወደፊት ግን ትልቅ ተስፋ የሚጣልበት በ8 ቁጥር ቦታ ላይ በጣም ጥሩ እንቅስቃሴ ከሚያደርጉ ተጫዋቾች መካከል ካይሴድ ይጠቀሳል። ግን ዘንድሮ ከሀገሩ ልጅ ከሆኑ አሰልጣኝ ኤንዞ ማሬስካ ጋር ዳግም በምዕራብ ለንደን ቢጣመርም ተጫዋቹ ያው የሞይሰስ ካይሴዶ፣ ኤንዞ ፈርናንዴዝ እና ሮሚዮ ላቪያ የሚመራውን የቼልሲ አማካይ መስመር መግባት ፈተና ሆኖበታል። ያንን አማካይ መስመር ሰብሮ መግባት ለሱ ፈተና ነው። ያው ተጫዋቾቹ ጥሩ እንቅስቃሴ የሚያደርጉ ተጫዋቾች ናቸው። ሲቀጥል ግን ሮሜዮ ላቪያ አንድ ጨዋታ ተጫውቶ አንድ ጨዋታ የሚጎዳ ተጫዋች ነው። ምናልባት በዛ ቦታ ላይ እንዳይሰለፍ ደግሞ ሮሜዮ ላቪያ የ6 ቁጥር ተጫዋች ነውና ምናልባት ነገሮችን ማሸጋሸግ ካልተቻለ በስተቀር ተጫዋቹን ቀጥታ በሆነ መልኩ በፕሪሚየር ሊግ ጨዋታዎች ላይ ደፍሮ ለማስገባት እምነትም እያጣ ነው የሚገኘው አሰልጣኝ ኤንዞ ማሬስካ። ስለዚህ እነዚህ ሶስት ተጫዋቾች ከባድ ሚዛን ሊባሉ የሚችሉ ዘንድሮ ጥምረታቸው አስደናቂ ሆኖ እያየናቸው እንገኛለን። ያው አንድ ላይ ሲሰለፉ ማለት ነው። ስለዚህ ተጫዋቹ የሚሰለፍበትን እድል እያገኘ አይደለም። ቼልሲዎች ግን በፍጹም ተጫዋቹን በቋሚ ሽያጭ ለማቅረብ ፍላጎት የላቸውም ካለው እምቅ ክህሎት ጋር በተያያዘ ማለት ነው። ለወደፊት ትልቅ ተስፋ ከሚጣልባቸው ተጫዋቾች መካከል አንዱ ነው። ግን በውሰት ተጫዋቹ ምናልባት ክለቡን ሊለቅ የሚችልበት እድል እንዳለ እየተገለጸ ይገኛል። የማርኮ ባሮኒ ቡድን ይፋዊ ጥያቄ ለዚህ ተጫዋችም አቅርበዋል ተብሏል። ተጫዋቹም ዝውውሩ ለማከናወን ፈቃደኛ ነው። አንደኛ ጣሊያናዊ ነው፣ ሁለተኛ ወደ ጣሊያን ሴሪያ አቅንቶ ይበልጥ የጨዋታ እድል ማግኘት ለሱ ወርቃማ እድል አድርጎ ነው የሚቆጥረው። ሶስተኛ ደግሞ ሊጉ የማይከብደውም ተብሎ ስለሚገመት በቋንቋም፣ በባህልም፣ በምግብም፣ በሁሉም ነገሮች በተለይ ደግሞ በውሰት ወደ ሀገሩ ነው የሚመለሰው። ስለዚህ እሱ ደስተኛ ነው የላዚዮን ጥያቄ ለመቀበል። ቼልሲስ ምን ያክል ፈቃደኛ ይሆናሉ የሚጠበቀው ጉዳይ ነው። በመንገዱ ላይ ይቆማሉ አይቆሙም የሚለው ጉዳይ ነው በቀጣይ የሚጠበቀው። የማርኮ ባሮኒው ቡድን ላዚዮ ዘንድሮ አስደናቂ እንቅስቃሴ ነው እያሳዩ የሚገኙት። በዩሮፓ ሊግ ትላንትና እንዲሁ በሜዳቸው ሪያል ሶሲዳድን 3-1 በሆነ ውጤት አሸንፏል። በነገራችን ላይ በክለቦች ትልቅ የውድድር መድረክ ትልቁ ባይሆንም በውድድር መድረክ ላይ ሁለተኛ እርከን የሚሰጠው የዩሮፓ ሊግ የውድድር ምዕራፍና መድረክ ልክ እንደ ሻምፒዮንስ ሊግ አዲስ ያጨዋወት መንገድን ይዞ ነው የመጣው። 24 ቡድኖች ያው ስምንቱ በቀጥታ ያልፋል። ከ9 እስከ 24 ያሉት ደግሞ playoff ጨዋታዎችን አድርገው የሚያልፉት ስምንት ቡድኖች ቀደም ብለው ካለፉት ስምንት ቡድኖች ጋር የሚገናኙ ነው የሚሆነው፣ ልክ እንደ ሻምፒየንስ ሊጉ ማለት ነው። አዲስ format ን ይዞ ነው የቀረበው። ያው በዩኤፋ የሚከናወን ውድድር ነው፣ በአውሮፓ እግር ኳስ አወዳዳሪ አካል ማለት ነው። ስለዚህ አጨዋወት መንገዱ ተመሳሳይ ነው። ይህ በእንዲህ እንዳለ ላዚዮች እንግዲህ 16 ነጥብ በመሰብሰብ ማለት ነው ጥሎ ማለፉን መቀላቀላቸውን ያረጋገጡ የመጀመሪያው የጣሊያን ክለብ ነው። የጣሊያን ክለብ ሳይሆን የመጀመሪያው ክለብ ነው። በአጠቃላይ በቃ ላዚዮ ብቻ ነው ማለፉን ያረጋገጠው ወይም ደግሞ ስምንት ውስጥ መግባቱን ያረጋገጠው። ሌሎቹ ክለቦች ግን በሂሳባዊ ስሌት ነገሮች በጣም ሊለዋወጡ የሚችሉባቸው አጋጣሚዎች ሊፈጠሩ ይችላሉ ተብሎ ይገመታልና ዘንድሮ በጣም አስደናቂ እንቅስቃሴን የማርኮ ባሮኒ ቡድን እያሳየ ይገኛል። ይበልጥ ደግሞ የማቴዎ ጉዌንዶዚና የኒኮሎ ሮቬላን የአማካይ መስመር ይበልጥ ለማጠናከር እንግዲህ አሰልጣኙ ከፍተኛ እንቅስቃሴ እያደረገ ይገኛል። ሴዛር ካይሴዲ እምነት የተጣለበት ተጫዋች ነው። ቼልሲ ዝውውሩን ይቀበለዋል ወይ የሚጠበቀው ጉዳይ ይሆናል በቀጣይ ጊዜያቶች ላይ። ከዛ ውጪ አርሰናል በ technical ዳይሬክተርነት ሚና ላይ ቶማስ ሮዚስኪን ለመሾም ተቃርቧል የሚሉ መረጃዎች ይወጡ ይገኛሉ። እንግዲህ የሰሜን ለንደኑ ክለብ እስካሁን በ sporting ዳይሬክተርነት ሚና ላይ ከኤዱ ስንብት ዜና በኋላ እንግዲህ እስካሁን ድረስ ምንም አሰልጣኝ ወይም ደግሞ በዚህ ቦታ ላይ አንድ ግለሰብ አልሾሙም። ዜናው በአጠቃላይ የኤዱም ስንብትም ዱብዳ እንደነበር የሚታወቅ ጉዳይ ነው። ስብስቡ በጉዳት ሳስቶ ለሚገኘው አርሰናል በአጠቃላይ ይሄ ጉዳይ ወይም ደግሞ ይሄ መረጃ እንቅርት ላይ ጆሮ ደግፍ ሆኖ የከረመ ጉዳይ እንደነበር የሚታወቅ ጉዳይ ነው። ኤዱ ያው ከ2022 አንስቶ በአርሰናል በሊጉ በብቸኝነት የሲቲ ተፎካካሪ እንዲሆን ስብስቡን ከአሰልጣኙ ጋር እየተነጋገረ በማዋቀር ረገድ ትልቅ ስራ ሰርቷል። የሚወቀስበትም ጉዳይም አለ፣ ግን ደግሞ የሚወደስበት ጉዳይ ያመዝናልና በኢቫንጀሊዮስ ማሪናኪስ የዚህ ግሪካዊ ባለሀብት ስር የሚተዳደሩ ሶስቱ ክለቦች ማለትም የግሪክ ኦሎምፒያኮስ፣ የፖርቹጋሉ ሪዮ አቬ እና እንዲሁም ደግሞ የፕሪሚየር ሊጉ ኖቲንግሃም ፎረስት ይህንን multi club model በበላይነት የሚመራበት የስራ ዘርፍ ተመቻችቶለት ወደዛው አምርቷል። ማቲያስ ኩኛንም አሁን እንግዲህ ከአርሰናል ለመንጠቅ ከፍተኛ ጥረት እያደረገ የሚገኘው ራሱ ኤዱ እንደሆነ ማንሳት ይቻላልና ይህንን ተከትሎ አርሰናል እንግዲህ ሪቻርድ ጋርሊክን director of football በሚለው የስራ ዘርፍ ላይ የሾመ ሲሆን ኤዱ ትቶት የሚሄደውን technical ዳይሬክተርነት ሚናን እንግዲህ በቋሚነት ለመተካት የተለያዩ ግለሰቦች ስማቸው ከአርሰናል ጋር እየተያዘ ይገኛል። ጄሰን አይቶ ደግሞ ጊዜያዊ technical director በሚል ሚኬል አርቴታን እያገዘ ይገኛል። አሁን ባለው ወቅት ሁኔታ የሚገርመው አሁን በተለይ ማርቲን ዙቢሜንዲ አሁን ለምሳሌ ስሙ ከአርሰናል ጋር ሲያዝ እንደነበር አይዘነጋም እና ይህንን ተጫዋች በስልክ እንኳን ቀጥታ በሆነ መልኩ በመደወል ግንኙነት በማድረግ ተጫዋቹን ለማስፈረም ጥረት ሲያደርግ የነበረው ግለሰብ ራሱ ሚኬል አርቴታ ነውና የ technical director ስራዎችንም አልፎ አልፎ እየሰራ እንደሚገኝ ማንሳት ይቻላልና ትልቁ ቁም ነገር እዚህ ቦታ ላይ የሚሰየመው ግለሰብ ላይ እንግዲህ ሚኬል አርቴታ ከፍተኛ የመወሰን ስልጣን እንዳለው ነው። የቀድሞ ተጫዋቻቸው ቼካዊ ቶማስ ሮዚስኪ በዚህ ሚና ላይ እንግዲህ የመሾም በማሰብ ጉዳዩን እያጤኑበት ይገኛሉ ሲል ፉትቦል ለንደን ዘግቧል። በ2016 እንግዲህ ከክለብ ጋር የተለያየበት ዓመት እንደሆነ ይታወቃል። ሮዚስኪ ወደ ሀገሩ ተመልሶ እግር ኳስን በጀመረበት ስፓርታክ ፕራግ አንድ ዓመት ቆይታ አድርጎ ጫማውን ሰቅሏል። ግን ለመድፈኞቹ 247 ጊዜ ተሰልፎ የተጫወተ ግለሰብ ነው። ኳስ እግራቸው ላይ በጣም ከሚያምሩ ወይም ለእይታ ከሚማርኩ ተጫዋቾች መካከል ሮዚስኪ አንዱ ነው። ምስጋና ለቬንገር ይግባና የተጫዋች ከነበረው አስደናቂ የሜዳ ላይ እንቅስቃሴ ብዙዎች ያስታውሱታል። ከሳንቲ ካዞርላ ጋር የነበራቸውን የሜዳ ላይ ጥምረት በተለይ የእግር ኳስ ጥበብን የሚከውኑ ሁለት ኮከቦችን ለመመልከት ትክክለኛው ተጫዋቾች እንደነበሩ ብዙዎች ይስማማሉና ጫማውን ከሰቀለ በኋላ ግን ወዲያውኑ የስፓርታክ ፕራግ sporting director በመሆን ክለቡን እያገለገለ ይገኛል። ወጣቶች ድንቅ ክህሎት ያላቸው ተጫዋቾች የሚፈሩበትን መንገድ መዘርጋት ዋናው ስራውም እንደነበር ተጠቁሟልና ክለቡ ከ19 ዓመታት በኋላ ወደ አውሮፓ ሻምፒዮንስ ሊግ እንዲያቀናና የ domestic league ክብሩንም ማሳካት የቻለ ክለብ ነው። ከትላንትና በስቲያ ስፓርታክ ፕራግ ያው በኢንተር ሚላን እንደተሸነፈ የሚታወቅ ጉዳይ ነው። በአጠቃላይ ክለቡ ጤናማ ጉዞ እንዲጓዝ የጀርባ አጥንቱ የተባለ የሚጠራውን ይህን የ sporting director ነት የስራ ዘርፍ ላይ የሚገኘው ግለሰብ ውጤታማ ስራ መስራት እንዳለበት ይታመናል። ሮዚስኪ በአርሰናል እንግዲህ ከሚኬል አርቴታ ጋር አብሮ ተጫውቶ አልፏል። የቀድሞ የቡድን አጋሩም ነው። ከዛ በተጨማሪ በስፖርት ያሳዩ አመርቂ እንቅስቃሴ ምናልባት ኤዱ የተውን ቦታ ተክቶ የመስራት አቅም እንዳለው ያሳየ ተደርጎ በክለቡ አመራሮች ሊወሰድ እንደሚችል ነው እንግዲህ መረጃዎች በስፋት እየጠቆሙ የሚገኙት። ያም ሆነ ይህ ክለቡ ይህንን ክፍተት በአፋጣኝ መተካት መቻል እንዳለበት ይገመታል። የጥር ዝውውር መስኮት ያው almost ሊጠናቀቅ ነው። አርሰናል እስካሁን ድረስ አንድም ተጫዋች አላስፈርምም። አንገብጋቢ በሆነ መልኩ ግን ስብስቡ ማጠናከር የነበረበት ክለብ አርሰናል ሆኖ እንደሚገኝ ብዙዎች ይስማማሉ። ይበልጥ ደግሞ እንደ ዋንጫ ተፎካካሪ በውድድር ዘመኑ ላይ ዘልቆ ለመቀጠል ስብስቡ ማጠናከር መቻል እንዳለበት፣ አፍ አውጥቶ እንግዲህ አፍጦ አግጦ እየታየ የሚገኘው የአጥቂ ክፍተቱ ለመጠገን ከፍተኛ ርብርብ ያደርጋል ተብሎ በሚገመትበት በዚህ ሰዓት ላይ በዛ ደረጃ ለመንቀሳቀሱ ብዙዎችን እንግዲህ እያሳሰባቸው ይገኛል። በተለይ ደግሞ የአርሰናል ደጋፊዎችን በልዩነት ማለት ነው። ይበልጥ ደግሞ የ sporting director ነት ሚና ላይ የሚሰየመው ግለሰብ ደግሞ ነገሮችን facilitate ለማድረግ፣ ለማቀላጠፍና ተጫዋቾች የሚያከናውኑትን ዝውውር ለማሳለጥ ትልቅ አስተዋጽኦ ያበረክታል ተብሎ ይገመታል። ቶማስ ሮዚስኪ በቀጣይ እንግዲህ የሚጠበቀው ግለሰብ ነው ተብሎ እየተገለጸ ነው የሚገኘው። ምክንያቱም አርሰናል በ technical director ነት ሚና ላይ ሮዚስኪን ለመሾም ተቃርቧል የሚሉ ሀሳቦች የተሰነዘሩ ስለሚገኙ ነው ማለት ነው። ለጥር የዝውውር መስኮት ጊዜው ያለፈ ቢሆንም ለክረምት የዝውውር መስኮት ግን ሮዚስኪ ምናልባት እንግዲህ የ technical director ሚናውን ተረክቦ ማለት ነው ለአርሰናል በሌላ የስራ ዘርፍ ደግሞ ግልጋሎት ይሰጣል ተብሎም ይገመታል ተብሏል። ከዛ ውጭ የምዕራብ ለንደኑ ክለብ ቼልሲ ጋርናቾ ላይ ያላቸውን ፍላጎት ወደ ሌላ ምዕራፍ ሊያሸጋግሩት እጅጉን ተቃርቧል ተብሏል። እንግዲህ ወትሮ ተጫዋቹን ማስፈረም እንደሚችሉ ጥያቄ ቢጤ ጠየቁ እያለ ነበር እንግዲህ መረጃዎች በጣም በተለይ ከምዕራብ ለንደኑ ክለብ ቼልሲ ጋር በተያያዘ ጋርናቾ ላይ ከፍላጎት የዘለለ ነገር እንደሌላቸው ሲዘግቡ የቆዩት፣ አሁን ግን በጣም serious interest እንዳላቸው ወይም ደግሞ ይህንን ወጣት አርጀንቲናዊ ተጫዋች በእጃቸው ለማስገባት እየተጠየቁ የሚገኙትን ወደ 70 ሚሊዮን ዩሮ ለማቅረብ ዝግጁ ስለመሆናቸውና ፕሮፖዛላቸውንም በዛ ደረጃ አጠናክረው ለመቅረብ በዝግጅት ላይ እንደሚገኙ ነው መረጃዎች በስፋት እየጠቆሙ የሚገኙት። የአሰልጣኝ ኤሪክ ተን ሃግ ቁልፍ ተጫዋች ነበረ ጋርናቾ። በአዲሱ አሰልጣኝ አሞሪም ስር ግን ያው ተመራጭ ተጫዋች መሆን አልቻለም። እንግዲህ በሜዳም ከሜዳ ውጭም በክለቡ ደስተኛ አለመሆኑ እየተገለጸ ይገኛል። ትላንትና በቋሚነት ጀምሯል ሬንጀርስን ሲያሸንፉ ማለት ነው 2-1 በሆነ ውጤት። ግን ያው ተጫዋቹ በሜዳም ከሜዳ ውጭ ያልኩበት ምክንያት ያው በ195ኛው የማንቹሪያን ደርቢ ላይ team news ኡን leak አድርጋል ወይም ደግሞ የቡድን ዜናውን አሹልካል በሚል የተጠረጠረው ጋርናቾ ነበር። በዚህ ደስተኛ አይደለም ተብሏል። ከዛ በተጨማሪ ያጨዋወት መንገድና ክህሎቱ ከአሰልጣኙ ፍልስፍና ጋር ተጣጥሞ ይሄዳል ወይ የሚለው ጥያቄ ነው በሚል መንገድ ነው እንግዲህ ተጫዋቹ ከፍ ባለመልኩ ገቢ የሚያስገኝ ከሆነ ይሸጥ የሚል የቦርድ አመራር ውሳኔ ስለተላለፈ እንግዲህ ተጫዋቹ ሊሸኝ ይችላል የሚሉ መረጃዎች በጣም በስፋት እየተሰሙ የሚገኙት ማለት ነው። ተጫዋቹን ለማስፈረም የአንቶኒዮ ኮንቴው ናፖሊ ከቀድሞ ክለባቸው ቼልሲ ብርቱ ፉክክር ገጥሟቸዋል። እንግዲህ ዩናይትድ ተጫዋቹን ለመሸጥ አሻፈረኝ ሳይል ጭራሽ መግደርደርም ሳይታይበት ዋጋውን ተናግረዋል። 70 ሚሊዮን ያመጣ ክለብ የትኛውንም ክለብ እንግዲህ ተጫዋቹን መውሰድ እንደሚችል እንግዲህ ጠረጴዛ ላይ ያቀረቡት ረቂቅ ሀሳብ ነው። ናፖሊዎች ለሁለተኛ ጊዜ ያቀረቡት 50 ሚሊዮን ዩሮ በዩናይትድ ውድቅ ተደርጓል። ቼልሲዎች ደግሞ የተጫዋቹን ወኪል አነጋግረው መልካም feedback ወይም ደግሞ ግብረ መልስ ማግኘታቸው እየተገለጸ ነው የሚገኘው። ከ1990 አንስቶ እንግዲህ ቼልሲ በፕሪሚየር ሊጉ ተፎካካሪ ሆኖ ብቅ ያለባቸው ጊዜያቶች ሁሉ ማለትም ከማንቸስተር ዩናይትድ ጋር የተለያዩ የተጫዋቾች ሽያጭና ግዢ ቢዝነሶችን አከናውኗል። ከማርኪዩስ እስከ ሁዋን ማታ፣ ከሁዋን ማታ እስከ ኒማንያ ማቲች፣ ከኒማንያ ማቲች ደግሞ እስከ ቅርብ ጊዜ እስከ ጄደን ሳንቾ ከብዙ በጥቂቱ እንግዲህ ምሳሌ ሊሆኑ ይችላሉ። በእነዚህ ሁለት ክለቦች መካከል የተከናወኑ የተጫዋቾች የዝውውር ጉዳዮች ናቸው። ጋርናቾ የቅርብ ምሳሌ ሊሆን ደግሞ እጅጉን የተቃረበ ተጫዋች ነው። ካላቸው በርካታ የማጥቃት አማራጮች ጋር በተያያዘ ግን ቼልሲ ደፍረው 70 አውጥተው እውነት የ21 ዓመቱን ይህንን አርጀንቲና ተጫዋች ለማስፈረም እየሄዱ ያሉበት ርቀትና እያደረጉ የሚገኙት ጥረት በጣም በስፋት መነጋገሪያ ርዕስ መሆኑ ግን አልቀረም። እንግዲህ መጪዎቹ እነዚህ 10 ቀናቶች ከአሌሃንድሮ ጋርናቾ ጋር በተያያዘ በጣም ቁልፍ ጉዳዮች ናቸው። በጣም በጣም የ transfer saga ው ብዙ መልክ ሊይዝ ይችላል ተብሎ ይገመታል። ተጫዋቹ መዳረሻው የት ይሆናል የሚለው ጉዳይ እንግዲህ በቀጣይ ጥቂት ቀናቶች ላይ መልስ ያገኛል ተብሎ ይገመታል። ከዛ ውጭ የአርቢ ሌፕዚጉ አሰልጣኝ የሆነው ማርኮ ሮዝ ከቤንያሚን ሼስኮ ጋር በተያያዘ ምንም የተቀየረ ሀሳብ የለም። ተጫዋቹ በዚህ ጥር የዝውውር መስኮት ላይ እንዲለቅ ክለቡን አይፈቀድም።
አይፈቀድለትም ሲል ሀሳብ ሰጥተዋል። ይህንን የተናገሩት ስፖርቲንግ ሊዝበንን ካሸነፉበት ጨዋታ ማግስት ነው። እንግዲህ የጀርመን ቡንደስሊጋ ጨዋታዎች ደግሞ በሳምንቱ መጨረሻ ይከናወናሉና ከዛ አስቀድሞ በሰጠው ጋዜጣዊ መግለጫ ላይ እንግዲህ የስካይ ጀርመኒ ጋዜጠኛ ፍሎሪያን ፕሌተንበርግ ነበር ጥያቄውን የሰነዘረው። ቤንያሚን ሼስኮ አሁንም ቢሆን በሌሎች ክለቦች ይፈለጋል። እንደሚታወቀው በዋናነት አርሰናል ይህን ተጫዋች ታዲያ ለማስፈረም ከፍተኛ ጥረትና እንቅስቃሴ እያደረጉ እንደሚገኙ ይታወቃል። ስለዚህ ተጫዋቹ ምናልባት ዝውውሩ ሊያከናውን ይችላል ብለን ልንወስድ እንችላለን የሚል ጥያቄ ነበር የሰነዘረለት። ማርኮ ሮዝ ግን በፍጹም ተጫዋቹ አሁንም ቢሆን በክረምት በጥር የዝውውር መስኮት ላይ ክለቡን እንዲለቅ አይፈቀድለትም ሲሉ ሀሳብ ሰጥቷል። ተጫዋቹ ይበልጥ የማጥቃት እንቅስቃሴያቸው ላይ ትልቅ አስተዋጽኦ የሚያበረክት ተጫዋች እንደሆነ ነው የሚያምኑት። ተጫዋቹ ይበልጥ ፉክክር አለው። የሱፍ ፖልሰን ሌላው የአጥቂ መስመር ተጫዋች እንደሆነ ይታወቃል። ግን በፉክክር ደረጃ የሚነሳም አይደለም። አንዳንዴ አንድ ላይ ይጫወታሉ፣ አንዳንዴ ደግሞ ሼስኮን ቀይሮ የሚገባበት አጋጣሚ ያለ የዴንማርካዊ ማለት ነው። እንደሚታወቀው ስፖርቲንግ ሊዝበንን 2-1 በሆነ ውጤት ከትላንትና በስቲያ ሲያሸንፏቸው በሜዳቸው ማለት ነው። በተለይ ሁለቱ ተጫዋቾች የአጥቂ መስመር ተጫዋቾች ጎል ማስቆጠር መቻላቸው አይዘነጋምና ይበልጥ በማጥቃት እንቅስቃሴ ላይ ሼስኮ ከዣቪ ሲመንስና ከሉዊስ ኦፔንዳ ጋር ያለው ጥምረት ልዩነት ፈጣሪ እንቅስቃሴዎችን ሜዳ ላይ እንዲያሳይ ሌፕዚግ ትልቅ አስተዋጽኦ ያበረክታልና አርሰናል ይበልጥ የማጥቃት እንቅስቃሴውን ወይም ደግሞ ክፍተቱን ለመጠገን ማለት ነው ፊታቸውን ድጋሚ ያዞሩት በክረምት የዝውውር መስኮት ላይ ያልተሳካውን ተጫዋች ሼስኮ ላይ ነው እንደገና ፊታቸውን ያዞሩት። ቁመተ መለሎ ነው፣ ግዙፍ ነው፣ እድሜው ወጣት ነው። በዛ ላይ ደግሞ የማጥቃት እንቅስቃሴው በጣም አስደናቂ እንደሆነ ይነሳል ተጫዋችና ይበልጥ ደግሞ supply ካገኘ እንደ አርሰናል በጣም በግራም በቀኝም የተለያዩ የማጥቃት እንቅስቃሴና አማራጮች ያሉት አይነት ቡድን ውስጥ ጣጣውን የጨረሰ ኳስ ካገኘ ወደ ግብ መቀየር ብዙም ይቸገራል ተብሎ አይገመትም። አርሰናል ደግሞ ያጣው እንደዚ አይነት ክህሎት ያለው ተጫዋች ነውና ተጫዋቹን ለማስፈረም ጥረት ያደርጋሉ፣ እያደረጉም ይገኛሉ። ይህ ለጥያቄ አይቀርብም። አሰልጣኙ ግን በፍጹም ተጫዋቹ እንዲለቅ ክለቡን አይፈቀድለትም ማለት ያው ተጫዋቹ ለመልቀቅ ፈቃደኛም ነው ተብሏልና ይበልጥ ደግሞ ምናልባት የዚህ የ transfer ጉዳይ ወይም ደግሞ የቤንያሚን ሼስኮ የዝውውር ጉዳይ አርሰናሎች ምናልባት በጣም በዚህ ጥቂት ቀናት ውስጥ ማለትም በዚህ በ72 ሰዓት ጉዳይ ውስጥ ተጫዋቹን ማስፈረም የማይችሉበት አጋጣሚ ከተፈጠረ ወይም ደግሞ ያን ነገር እርግጠኛ ሆነው በተለይ ደግሞ ከሌፕዚግ ያለው ግብረ መልስ positive ካልሆነ፣ ተጫዋቹ እንደማይለቁ እርግጠኛ ሆነው የሚናገሩ ከሆነ በፊታቸውን ሌሎች ተጫዋቾች ማዞር እንደሚጠበቅባቸው ነው የሚገመተው። ያው ስማቸውም ከማቲያስ ኩኛ ጋር እየተያዘ ይገኛል። ይህ ተጫዋች 60 ሚሊዮን ፓውንድ መሸጫ ዋጋው ነው። ቪቶር ፔሬራ የተረጋጋ ተጫዋች ነው የምፈልገው። ሰውነቱ ወይም ደግሞ ፊቱ ላይ ያየሁት ነገር ግን ብዙም ደስተኛ ነኝ ያለውን አቅም ሜዳ ላይ ወጥቶ እንዲያሳይ ነው የምፈልገው እንጂ ተጫዋቹ በጣም frustrate እያደረገ ንዴቱ ምንም ለተጫዋቾቻችን ወይም ደግሞ ለቡድኑ የሚሰጠው አስተዋጽኦ ምንም የለም። ተጫዋቹ ተረጋግቶ ሜዳ ላይ ጥሩ ልዩነት ፈጣሪ quality ዎች አሉት፣ ያንን ነገር ነው ማየት የምፈልገው ሲሉ ከቼልሲው ሽንፈት ማግስት የተናገሩት ሀሳብ እንደነበር አይዘነጋም። በበርካታ ክለቦች መፈለግ ተረጋግተህ ሜዳ ላይ እንዳትጫወት ያደርጋል። ተጫዋቹ ላይ የሚታየው ነገር ያ ነውና ቢረጋጋ ደስ ይለኛል፣ ካልሆነ ግን በክለቤ ውስጥ ብዙም እንደዚህ አይነት ተጫዋቾች ተቀባይነት አይኖራቸውም ሲሉ ሀሳብ ሰጥተዋልና ምናልባት የዚህ ተጫዋች ጉዳይ መጨረሻ የት ይሆናል? እንግዲህ ኤዱ ጋስፐር የኖቲንግሃም ፎረስት በጣም በአሁን ሰዓት በሶስት ክለቦች የ technical ዳይሬክተርነት ሚና ላይ እየሰራ ይገኛል እና እንግዲህ ከቀድሞ ክለቡ አርሰናል ጋር እየተፎካከረ ነው የሚገኘው ይህንን ተጫዋች የግላቸው ለማድረግ ማለት ነው። አርሰናል የውሰት ጥያቄ quick fix ወይም ደግሞ ይሄ በአጭሩ ቶሎ ስብስባቸውን አንጻራዊ በሆነ መልኩ ጊዜያዊ መፍትሄ እንደ ማስታገሻ ሊሆን የሚችል ተጫዋች ነው እያሰሱ የሚገኙት። ምክንያቱም ዋናው ትኩረታቸው አሌክሳንደር ኢዛክን በክረምት ማስፈረም እንደሆነ ይታወቃል። ስለዚህ በዚህ ጥር የዝውውር መስኮት ላይ ከፍተኛ ወጪ አውጥተው የዝውውር እቅድና ጉዳያቸውንም ከገንዘብም ከእቅድም መውጣት አይፈልጉም እና ያንን ነገር ከግምት በመክተት ከፍተኛ ርብርብና እንቅስቃሴ እያደረጉ ይገኛሉ። ምንድን ነው መፍትሄው ከአርሰናል እግር ኳስ ክለብ ጋር በተያያዘ ተጫዋች ሳያስፈርሙ እንግዲህ የጥር ዝውውር መስኮት ካለፈ የአርሰናል ደጋፊዎች በዋንጫ ፉክክሩ ላይ ሙሉ በሙሉ ተስፋቸውን እንደሚቆርጡ ይገመታልና አርሰናል የትኛውን ተጫዋች ለማስፈረም ጥረት ያደርጋል የሚለው ጉዳይ ይጠብቃል። ቀደም ብዬ እንዳልኩት በዚህ 72 ሰዓት ውስጥ ግን የሼስኮን ጉዳይ እልባት ለመስጠት ጥረት ያደርጋሉ። ካልሆነ ወይም ደግሞ የሌፕዚግ ግብረ መልስ positive ካልሆነ ግን ፊታቸውን ወደ ሌሎች አማራጮች ለማዞር ከፍተኛ ጥረት ያደርጋሉ የሚሉ መረጃዎች ናቸው በስፋት እየወጡ የሚገኙት። በዋናነት ፉትቦል ለንደን ዋቢ በማድረግ ይህ መረጃ ይዞት ወጥቷል። ከዛ ውጭ የኡራጓይ ተከላካይ መስመር ተጫዋች ሮናልድ አራውሆ እስከ 2031 በባርሴሎና የሚያቆየውን ኮንትራት በፊርማው አድሷል። ተጫዋቹ ስሙ በስፋት ከክለቡ ጋር ሊለያይ እንደሚችል ሲገለጽ የቆየ ጉዳይ እንደነበር አይዘነጋም። የኡራጓይ ተከላካይ መስመር ተጫዋች 1v1 በጣም ጠንካራ አንድ ለአንድ ጥሩ የተከላካይ መስመር ተጫዋች እንደሆነ ይታወቃል። በላሊጋው በተለይ በተለያዩ አጋጣሚዎች ላይም እንዲሁ ከቪኒሲየስ ጁኒየር ጋር ፊት ለፊት ሲገናኝ የሚያሳየው ጠንካራ እንቅስቃሴ ለዚህ ማሳያ ነጥብ ይመስለኛል ተጫዋቹና በተለይ ባለፈው ክረምት በዚህ በኮፓ አሜሪካ ጨዋታዎች ላይ ለ5 ወር ያክል ከሜዳ የራቀው ጉዳት አጋጥሞት እንደነበር አይዘነጋም። ኮንትራቱ ደግሞ በጣም ለመጠናቀቅ እየተቃረበ የነበረበት አጋጣሚ እንደነበር የሚታወቅ ጉዳይ ነው። ያንን ነገር ከግምት ውስጥ በመክተት ጁቬንቱስን ጨምሮ በርካታ ክለቦች ባየር ሙኒክ፣ ማንቸስተር ዩናይትድ ስማቸው ከዚህ ተጫዋች ጋር ሲያዝ እንደነበር ይታወቃል። በአንድም ሆነ በሌላ ስል በውሰትም ወይም ደግሞ በቋሚነትም ተጫዋቹን ለማስፈረም ጥያቄ ሲቀርብላቸው ነበረ። ያለባቸው ከፍተኛ የፋይናንስ ቀውስን ተከትሎ ባርሴሎናዎች በጣም ከፍተኛ ሂሳብ ሊያስወጣ ወይም ሊያስገኝ የሚችል ተጫዋችን ለሽያጭ ያቀርባሉ ተብሎም ሲገለጽ መቆየቱ አይዘነጋም። ሮናልድ አራውሆ ግን አሁን በ HQ Quarter ተገኝቶ ፊርማውን አድሷል። እስከ 2031 በካምፕኑ ጸንቶ ለመቆየትም ተስማምቷል ማለት ነው። በፊርማው ይህን ነገር አረጋግጧል። ስለዚህ ጉዳዩን እልባት ያገኘ ይመስለኛል። በአጠቃላይ ሮናልድ አራውሆም በቀጣይ ደግሞ ጋቪም እንዲሁ ውሉን ለተጨማሪ ጊዜያቶች ላይ በባርሴሎና ያድሳሉ ተብሎ ይገመታል ማለት ነው። በዛሬ ዘለ ስፖርት።